الله الرحمن الرحيم. الحمد لله، والصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. ይህ የዑምደቱል አሕካም ኪታብ ትምህርት ነው። የዛሬው ደርሳችን الحديث الخامس و الخامس عشر بعد المئتين፣ 215ኛው ሐዲስ ላይ ነው ያለነው። عن عبد الله بن عباس رضي الله عنهما قال: قال رسول الله صلى الله عليه وسلم: فتح مكة لا هجرة بعد الفتح، ولكن يوم فتح مكة لا هجرة بعد الفتح، ولكن جهاد ونية، وإذا استنفرتم فانفروا. وقال يوم فتح مكة: إن هذا البلد حرمه الله يوم خلق السماوات والأرض، فهو حرام بحرمة الله إلى يوم القيامة، وإنه لم يحل القتال فيه لأحد قبلي، ولم يحل لي إلا ساعة من نهار، وهي ساعتي هذه، فهو حرام بحرمة الله إلى يوم القيامة، لا يعضد شوكه ولا ينفر صيده ولا ينفر صيده ولا يلتقط لقطته إلا من عرفها، ولا يختلى خلاؤه. فقال العباس: يا رسول الله، إلا الإذخر فإنه لقنيهم وبيوتهم، لقينيهم وبيوتهم. فقال: إلا الإذخر. رواه البخاري ومسلم. المعنى الإجمالي ወደ ላይ ከፍ አድርገው አንድ ላይ እናድርገው። ማዕና ኢጅማሊ እና ይሄ ያው ስለሆነ الغريب استنفرتم فانفروا። በዚህ ሐዲስ ውስጥ ያሉ አዳዲስ ቃላቶች የዚህን ሐዲስ ትርጉም ከጠቅላላው ትርጉም ጋራ አንድ ላይ እንወስደዋለን እንዳይደጋገም። خرج بسرعة يعني إذا طلب خروجكم للحرب بسرعة فاخرجوا كما طلب منكم. إذا استنفرتم فانفروا ማለት ስትጠሩ ተቻኮሉ ወይንም ፍጠኑ ማለት በአስቸኳይ በተጠራችሁበት ፍጥነት ውጡ ማለት ነው። لا يعضد شوكه በዛ በመካ ውስጥ ያለ እሾሃማ ዛፍ ማለት ነው። ወይንም እሾሁ እንኳን ወይንም ዛፎቹም አይቆረጡም። لا ينفر صيده لا يزعج عن مكانه ويذعر። لا ينفر ማለት በመካ ውስጥ ያለ አውሬ ወይንም የዱር አራዊት እንኳን ማስደንገጥ ክልክል ነው። لا يختلي خلاه الخلا بالقصر هو الرطب من الكلأ واختلاؤه قطعه። እርጥብ የሆነ ሳሩም አይነቀልም። በመካ ያለ ሳርም አይነቀል፣ ዛፍም አይቆረጥ፣ የዱር አራዊትም ማስደንገጥ ክልክል ነው ብለዋል። الإذخر يجوز فيه الرفع بدلا مما قبله ونصبه لكونه مستثنى بعد النفي. واختار ابن مالك النصب لكون الاستثناء وقع متراخيا عن المستثنى منه، والإذخير نبت أصله ماض في الأرض وقضبانه دقاق رائحته طيب. እስኺር የሚባል አትክልት ነው፣ ሽታ ያለው። وهو كثير في أرض الحجاز، በሒጃዝ ወይንም በስዑዲ አካባቢ በብዛት የሚበቅል ነው። وكانوا يسقفون به فيجعلونه تحت الطين፣ እንደ ጭድ ነው ያቦኩበት ነበረ። እንደዚሁም ደግሞ እንደ ሳር ወይንም እንደ ስንደዶ ለቤት ሽፋን የሚጠቀሙበት ነበረ። وفوق الخشب፣ ከጭቃ ስርም አድርገው ከእንጨትም ላይ ልክ የሳር ቤት እንደሚሰራ ማለት ነው ጣራ ያለብሱበት ነበር። ليسد الخلل፣ ቀዳዳዎችን እንዲደፍንላቸው፣ فلا يسقط الطين፣ እና ጭቃም ወደ ውስጥ እንዳይገባ እንዲከለክልላቸው። وكذا يجعلونه في القبور፣ እንደዚሁም ደግሞ በመቃብሮች ላይም ያደርጉት ነበረ፣ መቃብርን ይደፍኑበት ነበርና ይሄንን አታክልት ቢፈቀድላቸው ብሎ ጠይቆ ነበር። ኢብኑ አባስ እዛ ላይ እንዳየነው። لقينهم بفتح القاف وسكون الياء بعدها نون هو الحداد وحاجته لها ليوقد بها النار. لقينهم ማለት ደግሞ ሐዳድ ወይንም ብረት የሚቀጠቅጡ ሰዎችም ወይ ከብረት እቃዎችን የሚያመርቱ ሰዎችም ለእሳት ማንደጃ ይጠቀሙት ነበርና ይሄኛው አትክልት ቢፈቀድላቸው የሚል ጥያቄ ለነቢያችን ቀርበዋል። እዚህ ትርጉሙ ላይ እንደምናየው معنى الإجمالي የዚህ ሐዲስ ትርጉም بعث النبي صلى الله عليه وسلم في مكة المكرمة፣ ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ነው የተላኩት። ودعا أهلها إلى الإسلام፣ የመካ ነዋሪዎችንም በመጀመሪያ ወደ እስልምና የጠሯቸው የመካ ነዋሪዎችን ነው። فآمن به قليل منهم፣ ከነሱ ውስጥ ጥቂቶቹ አምነውባቸው ነበር። فآذاهم المشركون في مكة፣ እነዛ ያላመኑት እነዚህ ያመኑትን ጥቂቶችን በጣም አዛ አድርገው አሰቃይተዋቸው ነበረ። فوسع الله لهم بالهجرة منها፣ ከዛ አላህ Subhanahu Wa Ta'ala ከውስጧ ለዲናቸው ሲሉ እንዲወጡ ፈቀደላቸው። إلى الحبشة፣ ወደ ሀበሻ እንዲሰደዱ፣ ثم إلى المدينة፣ ከሀበሻ በኋላ ደግሞ ወደ መዲናም እንዲሰደዱ አላህ ፈቀደላቸው። فهاجر النبي صلى الله عليه وسلم፣ ነቢያችንም ሰለላሁ ዐለይሂ ወሰለም ወደ መዲና ሂጅራ አደረጉ። وهاجر معه أصحابه፣ አብረዋቸው የነበሩ ባልደረቦቻቸውም ከሳቸው ጋራ ሂጅራ አደረጉ። وصارت الهجرة واجبة منها፣ አንድ ሰው ዲኑን ለመጠበቅ ሲል ከአንድ ቦታ ወደ ሌላ መንቀሳቀስ ወይንም መሰደድ ወይ ሂጅራ ማድረግ ግዴታ ሆነ። لأن المسلم لا يتمكن أن يظهر فيها إسلامه፣ ምክንያቱም አንድ ሰው ዲኑን በግልጽ መተግበር ካልቻለ أرض الله واسعة፣ የአላህ መሬት ሰፊ ናት። ዲኑን በትክክል መተግበር ወደሚችልበት መሄድ በሱ ላይ ግዴታ ነው እስከ የውመል ቂያማ ድረስ። ዛሬም ነገም አንድ ሰው በሚኖርበት ቦታ በትክክል ዲን ሲባል ሰዎች ሰፋ አድርገው ነው የሚያዩት። ማለት ዲኑን አንድ ሰው መተግበር አልቻለም ሲባል ዛሬ ላይ ሁሉን ነገር አልተከለከለም በሚል ነው ሰው የሚመለከተው።
ግን ዲን የሚለውን ነገር በደንብ ካየን እያንዳንዷ የዲን መለያ፣ እያንዳንዷ የዲን መገለጫ፣ እያንዳንዷ ዒባዳ ዲን ናት። ለምሳሌ አንድ ሴት ሂጃቧን በትክክል አድርጋ መኖር የማትችልበት ወይንም ሂጃቧን በደንብ አላህ እንዳዘዛት አድርጋ ስራ መስራት የማትችልበት ቦታ ለሷ ዲኗን መተግበር አትችልም። ምክንያቱም ሂጃብን ትቶ ሙእሚን፣ ትክክለኛ ሙእሚን ሴት መሆን ስለማይቻል። እንደዚሁም አንድ ወንድ እስልምናውን መደበቅ ካለበት ጺሙን በመላጨት ይሁን፣ አንዳንድ ሰው ጺም ሱና እንደሆነ ያውቃሉ፣ ግን ለስራ አይመችም ወይ ደግሞ ያስጠቃናል፣ በተለያየ አይነት ነገር የእስልምና ማንነታቸውን መደበቅ ካለባቸው ዲናቸውን በትክክል መተግበር አልቻሉም ማለት ነው። ስለዚህ ጠንካራ ኢማን ያለው ሰው ከዛ ነው ዲኑ የሚጀምረው። የግድ ሁሉ ነገር ስላልተከለከለ አይደለም። ስለዚህ የሆነ ቦታ ሰዎች ዛሬ ላይ ባለው የፖለቲካ አስተሳሰብ መስጂዶችን ራሳቸው በሚፈልጓቸው አይነት መንገድ፣ ራሳቸው በሚፈልጓቸው አይነት ኢማምና ራሳቸው የሚፈልጓቸውን አይነት ሰላት እንዲሰገድባቸው ስለተፈቀደ ብቻ ዲን አለ ማለት አይቻልም። አንድ ሰው አላህ እንዳዘዘው ሁሉን ነገር መተግበር ካልቻለ፣ ሙእሚኖች አንዲት ነገር እንኳን ከዲናቸው ውስጥ ማድረግ ከተከለከሉ ሂጅራ ያደርጉ ነበር ለዛች ነገር ሲሉ። ምክንያቱም የዲን ክፍል ናት። ዲን የሚፈርሰው ሁሉም በአንድ ላይ ሳይሆን አንድ በአንድ ነው። የመጀመሪያው እንዲፈርስ አንድ ሰው ከተቀበለ ሌላውም ይከተለዋል ማለት ነው። እና ሂጅራ ከተፈቀደበት፣ ዋጅብ ከሆነበትና አጅሩም የሚገኝበት፣ እዚህ ጋር ሂጅራን በሁለት መልኩ ነው ማየት ያለብን። አንደኛው ግዴታ መሆኑን፣ አንድ ሰው በትክክል ዲኑን ለመተግበር ከአንድ ቦታ ወደ ሌላ መንቀሳቀስ ካለበት፣ ለምሳሌ ከአንድ ክልል ወደ ሌላ ሊሆን ይችላል፣ ከአንድ ከተማ ወደ ሌላ ሊሆን ይችላል፣ ከአንድ ሀገር ወደ ሌላ ሊሆን ይችላል። እዛ ቦታ ላይ ሆኖ ታግሎ ዲናዊ መብቱን ማስከበር ካልቻለ የግድ ወደ ሌላ ቦታ ሄዶ ዲኑን በትክክል መተግበር ይኖርበታል። ስለዚህ መጀመሪያ ግዴታው አለ። ይሄን የማድረግ ግዴታ ለምን አላደረክም ተብሎ በአላህ ፊት የሚጠየቅበት፣ ይህንንም አላህ Subhanahu Wa Ta'ala በቁርአን ውስጥ ሲዘረዝረው እነዛ ተተወፋሁሙል መላኢካ፣ እነዛ መላኢካዎች ሩሓቸውን ስታወጣ ዛሊሚ አንፉሲሂም፣ ራሳቸውን የበደሉ ሆነው ማለት ነው። ዲናቸውን የጣሉ ሆነው በተለያየ ምክንያት፣ ወላሂ እኔ እንዲህ መተግበር ፈልግ ነበር ግን አይፈቀደልኝም፣ ሂጃብ መልበስ ፈልግ ነበር ግን ስራ ቦታ አይፈቀደልኝም፣ ትምህርት ቤት አይፈቀደልኝም፣ ሱና መጠበቅ ፈልግ ነበረ ግን እንደዚህ ይላል እያሉ ዛሊሚ አንፉሰሁም በራሳቸው ላይ ድንበር የተላለፉ ሆነው ያቺ የማትቀረዋ ቀን ደርሳ መላኢካዎች መጥተው ሩሓቸውን ሲያወጡ፣ በነገራችን ላይ አንድ ሰው ሩሁ ሲወጣ አንድ መላኢካ ብቻ አይደለም የሚመጣው፣ መለከል ሞት ያ ሩህን ይዞ የሚሄደው እንጂ በአንድ ሰው በአይኑ ማየት እስከሚችለው ቦታ በሙሉ የሚሞሉ መላኢካዎች ናቸው እና የሚመጡት። ተወፈትሁሙል መላኢከቱ፣ እነዛ ሩሓቸውን የሚያወጡ መላኢካዎች ሲመጡ ዛሊሚ አንፉሰሁም፣ እነዛ ራሳቸውን የበደሉ ሰዎችን ይጠይቋቸዋል። አለም ተኩን ቃሉ ፊመ ኩንቱም፣ እናንተ ለመሆኑ ለምንድን ነው ራሳችሁን የበደላችሁት? ለምንድን ነው በትክክል አላህ Subhanahu Wa Ta'ala እንዳዘዛችሁ ዲናችሁን ያልተገበራችሁት ብለው ይጠይቋቸዋል። እና ሲመልሱ ቃሉ ኩና ሙስተድዓፊነ ፊል አርድ፣ እኛ እኮ በምድር ላይ ደካማዎች ስለሆንን ነው፣ በትክክል መተግበር አንችልም፣ ህግ ይከለክለናል፣ ሰዎች ስላስገደዱን ነው እንጂ እኮ ሳንፈልግ ቀርተን አይደለም ብለው ይላሉ። ከዛ መላኢካዎቹ ምን ብለው ይመልሱላቸዋል? አለም ተኩን አርዱላሂ ዋሲዐቱን ፈቱሃጅሩ ፊሃ፣ የአላህ ምድር ሰፊ አይደለችምን? ለምንድን ነው ታዲያ አንድ ቦታ ካልተመቻችሁ በትክክል ሙሉ በሙሉ ዲናችሁ መተግበር ወደ ሌላ ቦታ መሸጋገር ያልቻላችሁት? ስለዚህ አላህ Subhanahu Wa Ta'ala ለምንድን ነው ይሄንን በቁርአን ውስጥ የገለጸልን? ይሄ ነገር ምክንያት አይሆንም፣ ለጥፋታችሁ ምክንያት አይሆንም ነው። ፈለማ ፈተሐ ነብዩ ሰለላሁ ዐለይሂ ወሰለም፣ ነብያችን አለይሂ ሰላቱ ወሰላም ወደ መካ ተመልሰው መካን ነፃ ሲያወጡ ወሳረት بلدة إسلامية መካ የሙስሊም አገር ከሆነች በኋላ انقطعت الهجرة منها ከመካ ወደ ሌላ ቦታ ሂጅራ መሄድ ተቋረጠ፣ አይፈቀድም። መካ የእስልምና የሚተገበርባት የሙስሊሞች እምብርት የሆነች ሀገር ከሆነች በኋላ ከመካ ወደ ሌላ ቦታ መሄድ ተከለከለ። ሊአነሁ ዘዋሉ ሙጂቢሃ ከመካ ወደ ሌላ ቦታ የሚያሰድደው ችግርና ጉዳይ ስለተወገደ። ወበቂየ አልጂሃዱ ፊ ሰቢልላህ ነቢያችን ዓለይሂ ሰላቱ ወሰላም ከዛሬ በኋላ ሂጅራ የለም አሉ። ከዛሬ በኋላ ሂጅራ የለም ማለት ከመካ ወደ ሌላ ቦታ ለዲን ሲሉ መሸሽ የለም። ምክንያቱም መካ ራሷ ዋናዋ የዲን እምብርት ስለሆነች ማለት ነው። ግን ያልተቋረጠው በዛ ጊዜም የነበረው ሁል ጊዜም የሚኖረው ከመካ ራሱ በመካ ሰዎች ላይም ከሚወጅብባቸው ነገር አንዱ ወላኪን ጂሃዱን ፊ ሰቢልላህ በአላህ መንገድ ላይ መታገል ማለት ነው። ዙልምን መታገል፣ ዛሊሞችን መታገል። ምክንያቱም የባጢልና የሐቅ ትግል እስከ ቅያማ ድረስ ነው፣ መቼም አያቆምምና ያ ግን ይቀጥላል አሉ። አልኢላኡ ከሊመተላህ የአላህን ቃል ከፍ ለማድረግ ይሄ ትግል በውስጡ ስልጣን ወይ ዱንያ ፍለጋ ወይ ጎሳን ነፃ ለማውጣት ወይ ከሌላ ለመብለጥ የመሳሰሉ ዱንያን መሰረት ያደረጉ አላማዎች ያሉት ትግል ሳይሆን ሊዕላኢ ከሊመቲላሂ የአላህን ሱብሓነሁ ወተዓላ ቃል ወይንም ኢዕላኢ ከሊመቲላህ ማለት ቁርአንን በቁርአን ውስጥ የመጡ ትዕዛዞችን ከፍ ለማድረግ ማለት ነው። ከሊመቱላህ ቁርአን ነው፣ የአላህ ከላም ነው ቁርአንና ይዞት የመጣው ዲንን ከፍ ለማድረግ የሚደረግ ትግል ቢሆን እንጂ ወነስረ ዲኒሂ የአላህን ሱብሓነሁ ወተዓላ አላህ የመረጠውን ሃይማኖት ከፍ ለማድረግ። በነገራችን ላይ ሃይማኖቶች ሲባል እንሰማለን። ሃይማኖቶች የሚባል የለም በእስልምና። በእስልምና ሃይማኖት አንድ ብቻ ነው። ለዚህ ነው የሃይማኖት ንጽጽር የሚባለው ክልክል ነው በእስልምና። ይሄ ሙስጠላህ ራሱ ክልክል ነው። ምክንያቱም የሚነጻጸረው ሁለት ሃይማኖት ሲኖር ነው። በእስልምና በአላህ በቁርአን ውስጥ እንደገለጸው ሁለት ሃይማኖት የለም። የክርስትና ሃይማኖት የሚባል የለም በእስልምና እምነት። የክርስትና ያለው የዒሳ ሸሪዓ፣ የሙሳ ሸሪዓ፣ ከዛ በፊት የነበሩ ነቢያቶች ሸሪዓ ነው ያለው። ዲኑ ግን አላህ Subhanahu Wa Ta'ala ሰዎችን ከፈጠረ ጊዜ ጀምሮ ያለው አንድ ዲን ብቻ ነው፣ እስልምና ነው። ይሄን ደግሞ አላህ በቁርአን ውስጥ ዘርዝሮታል። ከነቢ ኑህ ጀምሮ ነቢ ኢብራሂም ዱዓ ሲያደርጉ ነቢ ኢብራሂምና እስማኤል وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم ربنا واجعلنا مسلمين لك ነበረ ያሉትና ለአንተ ሙስሊሞች አድርገን። እንደዚሁም ነቢ ያዕቁብ የይሁዳዎች አባት እስራኤል የሚባለው ووصى بها إبراهيم بنيه ويعقوب يا بني ولا تموتن إلا وأنتم مسلمون ሙስሊሙ መሆናችሁ እንጂ እንዳትሞቱ። ስለዚህ የሁሉም ሃይማኖት እስልምና ነው። ግን እያንዳንዱ ነቢይ ግን ሸሪዓ ነበረው። ولكل جعلنا منكم شرعة ومنهاجا ብሎ አላህ Subhanahu Wa Ta'ala በቁርአን ውስጥ ለሁላችሁም የራሱን የሆነ ለዛ ህዝብ የሚመጥን ለጊዜው የሚሆን የተለያዩ ሸሪዓዎች ነበሩ። ሰላት ለምሳሌ በነቢ ዒሳ እና በነቢ ሙሳ ዘመን እኛ የምንሰግደው አይነት ሰላት አልነበረም የሚሰግዱት፣ የተለያየ ሸሪዓ ነበራቸው። ዲኑ ግን አንድ ነው። ስለዚህ ከዚህ በመነሳት ነው ዑለማዎች የተለያዩ ሃይማኖቶች ወይም የተለያዩ ዲኖች ወይ በዲኖች መካከል ያለ የሚለው ነገር በሙሉ የሚከለክሉት። ዲን ካልን አላህ Subhanahu Wa Ta'ala ያለው ዲን አንድ ነው ብሏል። ከዛ በኋላ ሁለት ዲኖች አሉ። ክርስትና የሚባል ሃይማኖት አለ፣ እስልምና የሚባል ሃይማኖት አለ፣ አይሁድ የሚባል ሃይማኖት አለ ብሎ መግለጹ በእስልምና ሸሪዓ የተከለከለ ነው። ያው ሰዎችም የሚጠቀሙት ነገር ቢኖርም ቢሆንም ማለት ነው። እና ጂሃድ የተፈቀደው ወይንም ለአላህ ብሎ መታገል ይህንን ትክክለኛ የሆነውን የአላህን ዲንን መግለጽ ነው። ለዚህም ነው አላህ Subhanahu Wa Ta'ala ሌሎችንም የሌሎችን ሸሪዓዎች አክብሩ ሲለን የክርስትና ሸሪዓዎችንም እንደ ክርስትና እንደ ሃይማኖት لا إكراه في الدين፣ የአይሁዳዎችንም እንደ ሃይማኖታቸው አክብሯቸው፣ አትስደቧቸው፣ ሃይማኖታቸውን አትስደቡ ሲል፣ ሃይማኖታቸውን ሲል አይሁዲ የሚባል ሃይማኖት አለ ብሎ አይደለም። ክርስትና የሚባል ሃይማኖት በነገራችን ላይ በመጽሐፍ ቅዱስ ውስጥም የለም። የሚገርመው አይሁዳ የሚባል ሃይማኖት በአይሁዶች መጽሐፍ ውስጥም የለም። እንደዚህ አይነት ስያሜ ከጊዜ በኋላ የመጣ እንጂ የለም በሃይማኖቱ ራሱ ማለት ነው። ምክንያቱም ከጅምሩ ሃይማኖቱ እስልምና ነው። ግን ሸሪዓቸው የተለየ ነው። እነሱን አክብሩ የሚባለው ያው ቢያጣምሙትም ቢያበላሹትም ያን የነቢ ዒሳን ሸሪዓ እንከተላለን ስለሚሉ የሚከተሉትን ነገር አክብሩላቸው እንጂ ያ እነሱ ሃይማኖት ነው ብለው የሰየሙትን ነገር ሃይማኖት ነው ብላችሁ ተቀበሉ አይደለም። በዲን አንጻር ሲታይ ማለት ነው። إلى يوم القيامة እስከ መጨረሻ ድረስ የአላህን سبحانه وتعالى ዲንን ማገዝ ማለት ነው። እስልምናን باللسان በምላስ ዳዕዋ በማድረግ፣ والسلاح በመሳሪያ ትግል በሚያስፈልግ ሰዓት፣ والنية الصالحة እና በአማረ ንያ በኢኽላስ ነው መሆን ያለበት። بالإخلاص الأعمال لله تعالى አንድ ሰው የሚሰራውን ነገር በሙሉ ለአላህ سبحانه وتعالى ግልጽ በማድረግ። ثم ذكر صلى الله عليه وسلم بعد ذكر الجهاد ከዛ ነቢያችን عليه الصلاة والسلام ጂሃድን ስለ ጂሃድ ከተናገሩ በኋላ وجوب الخروج بسرعة ونشاط አንድ ሰው በሚጠራ ሰዓት ቶሎ በነሻጥና በፍጥነት መውጣት እንዳለበት፣ إذا استنفرهم ولي الأمر للقتال በትክክል ሸሪዓው በተቀመጠ ሸሪዓው ባስቀመጠው መሰረት ወይንም system ላይ የሚመሩ ህብረተሰቦች ካሉ፣ በዛ በሸሪዓው ባስቀመጠው system መሰረት የተመረጠ መሪ ካለ ያ መሪ ዲንን ለመከላከል በሚጠራ ሰዓት በፍጥነት መውጣት ግዴታ ነው። በመከላከል ስንል የተለያየ አይነት ይዘት ያለው ሊሆን ይችላል። የግድ ጦርነት ብቻ አይደለም። ሰላማዊ ሰልፍ ሊሆን ይችላል። የሆነን የእስልምናን ጥቅም ለማስጠበቅ መስጊዶች እንዳይፈርሱ ሰዎች መውጣት ካለባቸው ውጡ ሊል ይችላል። እነዚህን ሁሉ ያጠቃልላል። አንድ በእስልምና ሙባይዓ የተደረገ በእስልምና ህብረተሰብ ለምሳሌ እንበልና የኢትዮጵያ ሙስሊሞች መጅሊስን የእስልምና ተቋም ሆኖ ተረጋግጦ ሁሉም በዛ ለመተዳደር ከተስማሙ የመጅሊሱ መሪ ጥሪ ቢያደርጉ ለእስልምናን ጥቅም ለማስጠበቅ በአላህ ስብሐነሁ ወተዓላ የተከለከለ ማዕሲያ ላይ የተመሰረተ እስካልሆነ ድረስ በፍጥነት ውጡ የሚለው ትዕዛዝ ከነቢያችን ዓለይሂ ሰላቱ ወሰላም የመጣ ነው። استنفرهم ولي الأمر للقتال. ثم ذكر تحريم الله تعالى لمكة أنه قديم بقدم خلق السماوات والأرض በመካ ሐራም መሆኗ፣ በመካ ውስጥ መዋጋት ሐራም መሆኑን፣ በመካ ውስጥ እንጨት መቁረጥ፣ ሳር መንቀል፣ አራዊቶችንም መግደልም ሆነ ማስደንገጥ ወይም ማባረር፣ ማሳደድ ሐራም የሆነው ትላንትና ወይንም በቅርብ ጊዜ ሳይሆን አላህ Subhanahu Wa Ta'ala እምድርና ሰማይን ከከለቀበት ጊዜ ጀምሮ መሆኑን ነቢያችን ዓለይሂ ሰላቱ ወሰላም አስረዱ። لأن الله هو الذي حرمها ምክንያቱም ሐራም ያደረጋት አላህ ነው። ومن تلك المدة فهي حرام إلى يوم القيامة ከዛ ጊዜ ጀምሮ ምድርና ሰማይ ከተፈጠሩ ጊዜ ጀምሮ በመካ ውስጥ ጦርነትም ሆነ በመካ ውስጥ ደም ማፍሰስ ሐራም ነው። فلا يحل فيها القتال تأسيا بقتال النبي صلى الله عليه وسلم فيها በተለይ ነቢያችን ዓለይሂ ሰላቱ ወሰላም ለአንድ ቀን ተፈቅዶላቸው መካን ነፃ ሲያወጡ ትግል አካሂደው ነበረ እና ያንን በመከተል ትግል ማድረግ አይበቃም። فقد أحلت له خاصة ساعة من نهار ምክንያቱም ለነቢያችን ዓለይሂ ሰላቱ ወሰላም ለየት ባለ መልኩ ለአንድ ቀን ተፈቅዳላቸዋለች። ثم رجعت حرمتها إليها مطلقا إلى يوم القيامة ከዛ በኋላ ያ ድሮ የነበረው ሑርመቷ ወይንም ክብሯ ወይንም በውስጧ ውስጥ ሁሉ ነገር ሐራም መሆኑ ማለት መጋደል የመሳሰሉና ዙልሞች እንደ ድሮው ተመለሰላት። ثم ذكر أن حرمة هذا البيت شملت ما حوله من شجر የዛ ቤት ሑርማ ወይንም ክብር ካዕባን መስጊዱን ወይንም ያ በአራት ማዕዘን የተሰራውን ጥቁር ምንጣፍ ወይንም ልብስ የለበሰውን ቤት ብቻ ሳይሆን ما حوله በዙሪያው ያለውን በሙሉ የሚጠቀልል ነው። فلا يقطع ومن صيد فلا يزعج وينفر በውስጧ ዛፍ አይቆረጥም፣ የዱር አራዊት ማሳደድ ወይንም ማስደንገጥ ራሱ ክልክል ነው። من مكة فما بالك بقتله ማስደንገጥና እሾህን እንኳን እንደው እሾሃማ ሸውከተ እሾሃማ እንጨትን እንኳን መቁረጥ ከተከለከለ ሌላውን ማድረግ ወይ መግደል ምን ያክል ሐራምና እርም መሆኑ ያሳያል። كما حرم لقطة الحرم إلا من أخذها ليعرفها دائما በሐረም ውስጥም የወደቀን ነገር ማንሳት ክልክል ነው። ከሌላው ቦታ ይለያል። አንድ ሰው መሬት ላይ የወደቀን ነገር ለምሳሌ ወርቅ ወድቆ ቢያገኝ፣ የሆነ እቃ ወድቆ ቢያገኝ ያንን ለማስተዋወቅ ባለቤቱን የጠፋበትን ሰው ፍለጋ ወይ ያ ሰው እስኪመጣ ለማስቀመጥ ግልጽ በሆነበት ቦታ ላይ ያ ሰው ቢመጣ መልሶ ሊያገኘው በሚችለው አይነት መንገድና ቦታ ላይ ለማስቀመጥ ካልሆነ በስተቀር ማንሳት ክልክል ነው። ስለዚህ መካ ውስጥ ስንሄድ የሆነ ነገር ወድቆ ካየን አሁን ላይ ኒዛም አለ፣ system አለ። አንድ ሰው የሆነ ነገር ሲያገኝ አንስቶ የሚያደርስበት፣ የሆነ ነገር የጠፋበትም ሰውዬ ሄዶ የሚጠይቅበት እዛ ቦታ ለማድረስ እንጂ ያንን ማድረግ ካልቻለ ማንሳት ክልክል ነው፣ ትቶ ማለፍ ነው ያለበት። فلما حرم النبي صلى الله عليه وسلم قطع النبات قال عباس ነቢያችን عليه الصلاة والسلام በመካ ውስጥ ያሉ ብቅሎችን አታክልቶችን በሙሉ መቁረጥ ክልክል መሆኑን ሲገልጹ አባስ እንዲህ አለ። ነቢያችን አጎት يا رسول الله የአላህ መልእክተኛ ሆይ إلا الإذخر فهم في حاجة إليه لتسقيف بيوتهم ኢዝኺር ቢፈቀድላቸው يا رسول الله። ኢዝኺር የሚባለው ሳር መሳይ ስንደዶ ወይ እንደ ዘንባባ አይነት አታክልት ቢፈቀድላቸው፣ ምክንያቱም ብዙ ለህይወታቸው የሚጠቀሙት ነገር ስለሆነ ነው። እነሱም في حاجة لتسقيف بيوتهم ቤታቸውን የሚሸፍኑበት ልክ እንደ ሳርና ስንደዶ፣ وسد خلل قبورهم እንደዚሁም ደግሞ ሲቀብሩም በሬሳው ላይ አሸዋ እንዳይፈስ የሚከልሉበት ወይንም የሚከድኑበት ነው። وإيقاد نيرانهم እንደዚሁም ደግሞ ብረታ ብረት የሚያቀልጡ ወይንም ደግሞ ሰዎች ለተለያየ ምክንያት እሳታቸውንም የሚያቀጣጥሉበት ነው። እሳት የሚያቀጣጥሉበት የሚያያይዙበት ስለሆነ እሱ አታክልት ቢፈቀድላቸው ብሎ ጠየቀ። فقال صلى الله عليه وسلم إلا الإذخير فإنه مباح ኢዝኺር በስተቀር እሱ ተፈቅዶላችኋል። እንደዚህ አይነቱ ተሽሪዕ ነቢያችን عليه الصلاة والسلام ሲጠየቁ ፍቃድ የሚሰጡበት አላህ Subhanahu Wa Ta'ala ከጅምሩ ጀምሮ የተሽሪዑን ሁኔታ ለነቢያችን عليه الصلاة والسلام አሳልፎ ፍቃድ የሰጠበት ሲሆን ነው። ማለት ያ ሙሐመድ በመካ ውስጥ ሐራም መሆን ያለበትን ነገር በሙሉ ሐራም እንድታደርግ ታዘሃል ብሎ አላህ ካዘዘው ነቢያችን عليه الصلاة والسلام በተሰጣቸው ፍቃድ መሰረት ማንኛውንም ነገር ሐራም ያደርጋሉ። በዛ መካከል ግን ሰው ጠቃሚ የሆነ አንድ ሰው ሊሸሸው ወይ ደግሞ ሊርቀው የሚያይችል በህይወት ውስጥ በጣም አስፈላጊ የሆነ ነገር ከሆነና ያ ሰው ሲጠይቅ እንደ ዝኺር አይነት እንደዚህ አታክልት አይነት ሰው ሲጠይቅ እሱ ይፈቀዳል ሲሉ ነቢያችን عليه الصلاة والسلام ከጅምሩ ጀምሮ አላህ Subhanahu Wa Ta'ala እሳቸው መፈቀድ ያለበትን እንዲፈቅዱ ትዕዛዙን ወይንም ኢዝኑን ፍቃዱን ሰጥቷቸዋል ማለት ነው። ما يؤخذ من الحديث ከዚህ ሐዲስ የሚወሰዱ ትምህርቶች አንደኛ انقطاع الهجرة من مكة إلى غيرها لأنها ولله الحمد بلاد إسلامية ከመካ ወደ ሌላ ቦታ ለዲን ብለው ሂጅራ መሄድ እንደማይፈቀድ ወይ ደግሞ አንድ ሰው ቢሄድ አጅር አያገኝበትም። ቅድም እንዳልኩት ሂጅራ የሚኬደው ለሁለት ነገር ነው። አንደኛ ዋጅብ ስለሆነ፣ ሁለተኛ አጅሩን ለማግኘት። የሂጅራ አጅር በጣም ትልቅ ምንዳ ነው ያለውና ከመካ ግን አንድ ሰው ዲኑን መተግበር ስላልቻለ ቢሐጅር ምንዳ አያገኝም። ግን ያው ከጊዜ ጋራ የመጡ ብዙ ችግሮች አሉ። ለምሳሌ ዛሬ ላይ ብዙ ዑለማዎች በትክክል ዲናቸውን እንዳይተገብሩ እዛው መካ ውስጥ የተከለከሉበት ወይንም ብዙ ዑለማዎች እስር ቤት ያሉበት ጉዳይ ነው እና እነዛ ሰዎች መውጫ መንገድ አግኝተው ሂጅራ ቢያደርጉ ተቀባይነት አለው። ስለዚህ ያ ዙልም በዛ ጊዜ ፈጽሞ የተከለከለው ዙልም አሁን ተመልሶ መጥቷል እና እንደዚህ አይነት ነገሮች ሲኖሩ ግን እስቲትና አለው፣ ለነዛ የሚፈቀድ ነገር አለ። ግን በዛ ጊዜ ግን ነቢያችን አለይሂ ሰላቱ ወሰላም እንዳሉት ከመካ ወደ ሌላ ቦታ ሂጅራ መሄድ የለም የሚያስኬድ ችግር እስከሌለ ድረስ ማለት ነው። አሁንም ለአብዛኛው ሰው የሚያስኬድ ችግር የለም ከመካ ውስጥ ለዲናቸው ብለው ወደ ሌላ ቦታ የሚሄዱበት። ግን ለተወሰኑ ሰዎች ግን እነዛ ሐቅን ለመናገር ሲፈልጉ የሚከለከሉ፣ የሚታሰሩ፣ የሚገደሉ ግን ሂጅራ ቢያደርጉ እነሱ ተቀባይነት ይኖራቸዋል። ሁለተኛ አነል ጂሃድ ባቂን፣ ጂሃድ ግን ምንጊዜም ቀጣይ ነው። ዋጅቡን ዒንደ ውጁዲሂ፣ ጂሃድ በሚያስፈልግበት ትግል የሚያስፈልግበት አጋጣሚ እና ጥቃት በሚኖር ሰዓት በሀገር ላይ የሚደረግ ጥቃት፣ በሙስሊሞች ላይ የሚደረግ ጥቃት እና ደግሞ ከልክ በላይ የተስፋፋ ዙልም በሚኖርበት ሰዓት ጂሃድ ግዴታ ነው። ወንየቱሁ ዒንደ አደሚሂ፣ በማይኖር ሰዓት ደግሞ ሱብሃንአላህ በማይኖር ሰዓት ወይ ደግሞ ለዛ የሚያስገድድ ለትግል የሚያስገድዱ ሁኔታዎችና ሲስተሞችን መኖር አለባቸው። የአመራር ስርዓት መኖር አለበት። ዝም ብሎ አይደለም ጂሃድ። ማንም ሰው ሁሉም ማንም group የሚጠራው ወይንም ማንም ሼህ የሚጠራው ጉዳይ አይደለም። ጂሃድ ተንዚም አለው፣ ስርዓት አለው። ያንን ስርዓት ተከትሎ ነው። ግን ያ ስርዓት በማይኖርበት ሰዓት ወይ ደግሞ ለትግል የሚያስኬድ ጉዳይ ወይ ችግር በማይኖርበት ሰዓት መነየቱ ዋጅብ ነው። ሱብሃንአላህ መነየቱ ማለት አንድ ሰው ጥቃት ቢመጣ ጂሃድ የሚያስኬደኝ ነፍሴንና ገንዘቤን ሊያሰዋኝ ግድ የሚል የዲን ጉዳይ ቢመጣ አደርገዋለሁ ብሎ መነየቱ ዋጅብ ነው። አንድ ሰው ነይቶ በትክክል ከአንጀቱ ነይቶ ጂሃድ እንኳን ሳይሄድ ቢሞት፣ ፍራሹ ላይ እንኳን ቢሞት ከነገ ከሹሃዳዎች ጋር ነው የሚነሳው ተብሏል። ሱብሃንአላህ። من كل بلد ليقيم الإنسان وكذلك النية الصالحة ركن أساسي في قبول الأعمال ونية عند عدمه وكذلك النية الصالحة እንደዚሁም ደግሞ ሷሊህ የሆነ ትክክለኛ የሆነ ንያ ركن أساسي في قبول الأعمال አንድ ስራ ተቀባይነት እንዲያገኝ መሰረታዊ የሆነ ማዕዘን ነው፣ ሩክን ነው። وعليها المدار። ሶስተኛ قوله وإذا استنفرتم فانفروا የሚለው በምትጠሩ ሰዓት በፍጥነት ውጡ። أي إذا طلبتم للجهاد فأجيبوا ففيه وجوب النفر من المسلم። ይሄ ደግሞ ይሄ ትዕዛዝ የሚያሳየው ጥሪ በሚኖርበት ሰዓት ለትግል በችኮላ በፍጥነት መውጣት ግዴታ እንደሆነ ነው። إذا طلبه الإمام لقتال العدو ይህንን የሚጠራው ሰው በትክክለኛ ስርዓት ባለበትና በሰዎች የተመረጠ በፍትህ የሚያስተዳድር መሪ እስከሆነ ድረስ إما بتنفير عام أو تعيين ይህ ጥሪ ለሁሉም የሚቀርብ ጥሪ ሊሆን ይችላል። ሁሉንም ሰው መውጣት የሚችል ሰው በሙሉ እንዲወጣ ወይ ደግሞ التعيين تعيين ማለት ደግሞ ችግሩ የተወሰነ ከሆነ የተወሰኑ ሰዎችን ማለት ነው። በዛ ጉዳይ ላይ የሚያስፈልጉ ሰዎችን ብቻ። ለምሳሌ የሆነ ጥቃት በባህር ቢመጣ የባህር ልምድ ያላቸው ወይም መሪኖች ወይንም የባህር ጦር ነው የሚሄደውና تعيين ማለት የተወሰኑ። فمن عينه الإمام خرج፣ ኢማሙ ወይ መሪው ለይቶ የጠራው ሰው በሱ ላይ ይወጅብበታል። አንዳንድ ቦታ ላይ ደግሞ ሁሉንም ሰው በቻለው ልክ እንዲወጣ የሚጠራ ጥሪ አለ። አራተኛ تحريم القتال في مكة فلا يحل لأحد إلا يوم القيامة፣ በመካ ውስጥ ጦርነትን ማካሄድ ደም ማፍሰስ ክልክል መሆኑን ሐራም መሆኑን ለማንም አይፈቀድም እስከ ቅያማ ድረስ። أن حلها للنبي صلى الله عليه وسلم خاصة من خصائصه፣ ለነቢያችን عليه الصلاة والسلام አንድ ቀን መፈቀዷ የአላህ سبحانه وتعالى ለነቢዩ ለየት አድርጎ ከሚሰጣቸው ነገር አንዱ ነው። وأنها أحلت له ساعة፣ ለአንድ ቀን ተፈቅዳላቸው ነበረች መካን ነፃ እንዲያወጡ። ثم عادت حرمتها كما كانت منذ خلقت السماوات والأرض፣ ከዛ ምድርና ሰማይ ከተፈጠሩ ጊዜ የነበረው ህግ ተመለሰላት ወይንም ክብሯ ተመለሰላት። በውስጧ ምንም አይነት ደም መፋሰስ እንዳይኖር አላህ Subhanahu Wa Ta'ala ስለወሰነ። ስድስተኛ تحريم قطع الشوك في حرمها وتحريم قطع الشجر الذي ليس فيه شوك፣ እሾሃማ እንጨት ከመካ መቁረጥ። እሾሃማ ማለት እሾህ እንግዲህ ሰውን አዛ ያደርጋል። አዛ የሚያደርገውን እሾሃማ እንጨት መቁረጥ ከተከለከለ ሌላውን ታዲያ የበለጠ የተከለከለ ይሆናል ማለት ነው። ስለዚህ ነቢያችን عليه الصلاة والسلام አሸውካ የመካ ውስጥ እሾሁን እንኳን መቁረጥ አይፈቀድም ያሉት እሾህ ከተከለከለ ከዛ ውጭ ያለው የበለጠ የተከለከለ ይሆናል ማለት ነው። تحريم تنفير صيده وحبسه وقتله أشد حرمة بطريق الأولى፣ የመጀመሪያው አገላለጽ እንደሚያሳየው እሾህ እንኳን ከተከለከለ፣ ሳር መንቀል ከተከለከለ እና እንደዚሁም ደግሞ በውስጧ የሚኖሩ የዱር አራዊቶችን ማስደንገጥ እንኳን አይፈቀድም ብለዋል ነቢያችን عليه الصلاة والسلام። ማስደንገጥ ካልተፈቀደ እነሱን በኬጅ ውስጥ ማስቀመጥ፣ ለማዳ እንስሳዎች ለማድረግ ማሰር፣ መግደል፣ እነዚህ በጠቅላላ የበለጠ የተከለከሉ ይሆናሉ ማለት ነው። እንግዲህ መካ ከዓለም ላይ ካሉ ከተማዎች የሚለያት አንዱ ይሄ ነው። والصيد هو الحيوان المأكول المتوحش أصلا፣ صيد ማለት ለመብላት የተፈቀዱ አውሬዎች ማለት ነው እና ግን ለማዳ ያልሆኑ። ከዛ ውጭ ያሉ ግን ጎጂ ከሆኑ እንደ እባብ፣ እንደ አንበሳ ወይ ሌሎች እንስሳዎች ከሆኑ ግን ጉዳትን በሚያስቆም ልክ እነሱን ማስወገድ የተፈቀደ ነው። ያው ዝርዝር አለ። ስምንተኛ تحريم أخذ اللقطة فيها إلا لمن أخذها ليعرفها دائما። ስምንተኛ ከዚህ ሐዲስ የምንማረው በመካ ውስጥ የወደቀን ነገር ማንሳት የተከለከለ እንደሆነ፣ የሚያነሳው ሰውዬ ያንን የጠፋውን ነገር ለማስተዋወቅ ወይ ደግሞ ባለቤቱ እስኪመጣ ድረስ ለማስቀመጥ ካልሆነ በስተቀር። ዘጠነኛ استثناء الإذخر من الكلأ፣ ኢዝኺር የሚባለውን አታክልት ከዛ ነቢያችን عليه الصلاة والسلام ለይተው ፈቅደዋል። للحاجة الشديد إليه፣ ሰው በጣም ለህይወታቸው ስለሚያስፈልጋቸው። فيجوز أخذه رطبا أو يابسا፣ እዝኺር የሚባለውን ድርቆሹንም ይሁን ከደረቀም ይሁን እርጥቡን መንቀልም ሆነ ቆርጦ መጠቀም ይፈቀዳል ለአህለል መካ ማለት ነው፣ ወይ እዛ ለሚኖር። አስረኛ أن بعض السنة تكون بفهم يلقيه الله على نبيه صلى الله عليه وسلم كما قال تعالى وأنزلنا إليك الذكر لتبين للناس ما نزل إليهم። አንዳንዱ ሱና አላህ Subhanahu Wa Ta'ala ለነቢያችንን ባስረዳቸው አይነት መልኩ ነው የሚሆነው። ለዚህ ነው ነቢያችን عليه الصلاة والسلام አንድ ነገር ከልክለው ከዛ ነገር የተወሰነውን ነገር የሚፈቅዱት ቅድም እንዳልኩት ከጅምሩ ጀምሮ አላህ ሱብሓነሁ ወተዓላ ሲያዛቸው የእሳቸው በዛ ውስጥ መፍቀድ ያለባቸውን ለሰው የሚያስፈልገውን መፍቀድ እንዲችሉ አድርጎ ስላዘዛቸው ነው። በቁርአን ውስጥ አላህ ይሄንን ምን ብሎ ይገልጸዋል? ወአንዘልና ኢለይከ ዚክራ፣ በአንተ ላይ ይህንን ማስታወሻ የሆነውን ኪታብን ቁርአንን አውርደናል። ሊቱበይነ ሊናሲ፣ ለሰዎች እንድትዘረዝርላቸው እንድታስተነትንላቸው፣ ማ ኑዚለ ኢለይሂም፣ በእነሱ ላይ የወረደውን እንድትገልጽላቸው፣ እኛ በምናስተምርህ ለየት ባለ አስተምሮ እንድትዘረዝርላቸው። ስለዚህ ቁርአን በጁምላው በጠቅላላው ወርዷል። ግን የቁርአን ተፍሲር ቁርአንን ማስተንተን አላህ ሱብሓነሁ ወተዓላ ለነቢያችን ብቻ የሰጣቸው ለየት ያለ እውቀት ነው። ስለዚህ የመጀመሪያው የቁርአን ተፍሲር የነቢያችን የቁርአን ተፍሲር ነው። ነቢያችን ቁርአንን የፈሰሩት በምንድን ነው ከተባለ በሶሒህ ሐዲሳቸውና በተግባራቸው። የመጀመሪያው የቁርአን ተፍሲር የነቢያችን አለይሂ ሰላቱ ወሰላም ተግባርና ሰሂህ ሐዲስ ነው። ይሄ ማለት ለምሳሌ አንድ ሰው ከቁርአን አያ ጋራ የሚጋጭ የሚመስል የነቢያችን ሐዲስ ቢያመጣና ነቢያችን እንደዚህ መስራታቸው ተረጋግጧል፣ እዚህ ጋር ግን ቁርአን የሚለው ይሄ ነው ከተባለ መልሱ የሚሆነው ያ ነቢያችን የሰሩት የዛ የቁርአን ተፍሲር ነው። ቁርአኑን ነቢያችን የፈሰሩት በሐዲሳቸውና በተግባራቸው ነው። ጠለቅ ያለ እውቀት ያስፈልጋል እነዛ ነገሮች ያልተጋጩ መሆናቸውን ለማወቅ ማለት ነው። 11ኛ፣ أن الفصل اليسير الذي لا يعد قاطعا للكلام لا يضر بين المستثنى والمستثنى منه። አንድ ሰው በሚናገር ሰዓት ያንን አጀንዳውን የማያስቀይር ጥያቄ ወይንም ሙዳኸላ ጣልቃ መግባት እንደማይከለከልም እንማራለን። አባስ እንደጠየቀው ማለት ነው። لا يضر بين المستثنى والمستثنى منه። አንድ በጠቅላላ የሆነ ህግም ሲመጣ ከዛ ውስጥ የተወሰነ ነገር ለይቶ መፍቀድ በጠቅላላው ህግ ላይ የሚያመጣው ችግር አይኖርም። ምክንያቱም አላህ Subhanahu Wa Ta'ala ከጅምሩ ጀምሮ ነገራቶችን ሐራም ያደረገው ሰዎችን ለመጠበቅና ሰዎችን ለመጠቀም ነው። መካ ውስጥ ሁሉ ነገር ሐራም ራሱ የተደረገው ማለት ነው። ከዛ ውስጥ ግን ሰዎችን ለመጥቀም በሚታዘዙት ነገሮች ውስጥ ሰዎችን የሚጎዳ ነገር ካለ ያንን ለይቶ ማስተንተን ያ አላህ Subhanahu Wa Ta'ala ለነቢያችን የሰጣቸው ፈቃድና ችሎታ ነው። 12ኛ፣ أن مكة فتحها النبي صلى الله عليه وسلم عنوة ويأتي بيانه إن شاء الله تعالى። የሚያሳየው ነቢያችን አለይሂ ሰላቱ ወሰላም መካን በትግል ነፃ እንዳወጧት ነው። ከዚህ ሐዲስ እንደምንማረው ኢንሻአላሁ ተዓላ የዛሬው ትምህርታችን እዚህ ላይ ያቆምና በሚቀጥለው اختلاف العلماء ያው ረጅም ስለሆነ በዚህ ጉዳይ ላይ የዑለማዎች اختلاف ወይንም የተለያዩ የዑለማዎችን አረዳድ እንመለከታለን ማለት ነው። ኢንሻአላሁ ተዓላ ለዛሬ ደርሳችን እዚህ ላይ ያቆማል። هذا وبالله التوفيق. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.